ሆይ የሚለው ሙዚቃ ታውቂያለሽ?
እንድትቀጥል ነው እያዳመጥኩ ያለሁት።
ስለ አራዳ ብዙ ተዜሟል። አራዳ ደግሞ ትልቁ መገኛና መታወቂያዋ አራት ኪሎ ይመስለኛል።
አዎ፣ ወንዝ ተሻጋሪ ስም ነው ለብዙ ነገር፣ ማለት ጥሩ ለሆነ ነገር የሚሰጥም ስያሜ ነው። አራዳ ነው፣ አራዳ ናት ይባላል አይደል?
እሷ አራዳ ናት፣ የጨሰች
የስልጣኔ መገለጫ ተደርጎ ይታያልና ያንን በሚመጥን መንገድ አራት ኪሎ አራዳ እየተሰራ ነው የሚገኘው። ወደ መሬት ልንዘልቅ ነው። ቀደም ሲል ይሄ አካባቢ መንገደኛውም አይደለ ጠባብ ነገር ነበረ፣
ከመኪና ጋር እየተጋፋ የሚሄድበት
አዎ ነበር። አሁን ግን ለእይታም ደስ ይላል። አዲስ ነገርም ደግሞ ተሰርቷል። ወደ መሬት
ፍርዬ ቸኮልሽ ጸጉር
ለማየት
ተከተሉ። ጥሩ ጊዜ። Wow፣ አዲስ አበባ
በጣም ያምራል። ትዝ ይልሃል መቼ ነበር? በቅርብ ነበር አይደል? ተቆፋፍሮ ተከልሎ ምናምን የነበረው።
አዎ። ፕሮጀክት እኮ በአንዴ ነው ከፍጻሜ እየደረሰ ያለው።
በጣም ደስ የሚለው በእውነት ለመናገር በጣም እኔ የማደንቀው ነገር ተጀምሮ የሚጠናቀቅበትን ፍጥነት እና በጥራት።
እውነት ነው።
አሁን ከዚህ በፊት ይሄንን ቀደም ሲል ስናወራ እንደነበረው ከዚህ በፊት በመንገድ አይደል መኪናውንም እግረኛውንም ሁሉንም በአንድ የሚያስተናግድ ነበረ። ግን አሁን የቦታ አጠቃቀማችን ራሱ በጣም የሚያስደንቅ ነው። መለስ ብሎ የስራ እድል ፈጠራውንም ለሸማችን ምቹ በሆነ መንገድ walk እያደረግክ እየሸመትክ እየገዛ እየበላ እየጠጣ እጣኑ ራሱ ሽታው ደስ ይላል።
ከጀርባ አታይም እንዴ?
አዎ፣ እጣኑ በጣም ደስ ይላል።
ሰውም በደንብ enjoy አድርጎት እየተዝናና ነው የሚገኘው።
እውነት ነው።
እውነት ለመናገር እንደዚህ ብርሃን ይሆናል ብዬ አልጠበቅኩም።
አዎ።
ምክንያቱም በጣም ቀን ነው።
Underground ሲባል
ይሄኛው ደግሞ ትንሽ ይጨልማል ብዬ ነበረ።
እውነት ነው።
ስታየው ግን ፍጹም የምድር ውስጥ መተላለፊያ አይመስልም አይደል?
ፏ ፀሐይ እዚህም አለች። ያምራል፣ የእውነት ያምራል።
እውነት ነው። እንግዲህ በተለይ ይሄኛው አራት ኪሎ ፕላዛ የእግረኛ መሸጋገሪያ ቦታ እጅግ በጣም ዘመናዊ ተደርጎ ስታንዳርዱን ጠብቆ ነው የተሰራው። እዚሁ አረፍ ብለን ከጀርባችን እንደምታዩት ቡና መጠጣት ይቻላል፣ እየገበዩ መሄድ ይቻላል። ዛሬ ባለም ሸማቻችን የተወሰኑትን እንቃኛለን ብለን የለ?
አዎ።
በተን በተን እንበል።
በተን እንበል። ቡና ቡና ስትል ነበር፣ አንተ ወደ ቡና ሂድ፣ እኔ ደግሞ ወደዛ ሄጄ የተለየ ነገር ለማየት እንሞክራለን። በነገራችን ላይ እዚህ ውስጥ ወደ 17 አካባቢ ሱቆች ነው ያሉት። በተለያየ አይነትም ነጋዴዎች ተሰማርተዋል። ለሸማቾች ምቹ የሚባሉ ሞባይል ቤት፣ ኮስሞቲክስ ቤት፣ ጁስ ቤቶች፣ ምግብ ቤቶች፣ ቡና፣ የተለያዩ ነገሮች፣ ባህላዊ አልባሳት፣ ስጦታ እቃዎችም እንደዚሁ አሉ። ሰዓታችንን የመጠነውን ያክል እኔና ጎህ እናያለን። ጎህ ወደ ቡናው።
አረፍ ብዬ ትንሽም ስለደከመኝ አረፍ ብዬ ቡና ልጠጣ፣ አንቺ ገብተሽ ያለውን ነገር
እኔም አይኔ ያረፈ ወደዛ አይን የሚያርፍበትን ልመልከት። መልካም ጊዜ።
መልካም ጊዜ። ቻው። ተመልካቾቻችን፣ ዓለም ሸማች መሰናዷችን አሁንም በዚህ በአራት ኪሎ ፕላዛ ዞር ዞር እያለ ቅኝት ማድረጉን እንደቀጠለ ነው። እኔ አረፍ ብዬ ቡና እየጠጣው ነው። ፍሬ እንግዲህ ወደዛ ዞር ዞር ብላ ሸመታ ላይ የተወሰኑ እቃዎችንም እየተመለከተች ነው። ወደ በኋላ ላይ እሷን የምታገኟት ነው የሚሆነው። እኔ ግን ቡና እየጠጣው አንድ እንግዳ አገኘውና ከእሱ ጋር ትንሽ እንጫወት ብዬ አረፍ ብያለሁ። እንግዲህ ከልብ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆንክ። እንተዋወቅ፣ ስምህን?
ችግር የለም። ዮሴፍ እባላለሁ።
ዮሴፍ፣ የዚህ አዲስ አበባ ከተማ ነዋሪ ነህ?
የአዲስ አበባ ነዋሪ ነኝ።
መልካም። እቺ አራት ኪሎ የምትባለው አካባቢ በስፋት ትታወቃለች እና ወደ ዩኒቨርሲቲም ስትሄድ ታገኘዋለህ። ይሄ አካባቢ በራሱ አራዳ አይደለም?
ግልጽ ነው።
የአዲስ አበባ በደንብ ታዋቂ ሰፈር ነው እና በተለይ ይሄ ከመሰራቱ በፊት ፍርስራሾች ስናልፍም ስናገደም እናገኛለን። እንደዚህ ይጠናቀቃል ብለህ አስበዋል?
አይ፣ እኔ እንደዚህ በአጭር ጊዜ ውስጥ ይፈጥናል ብዬ አላሰብኩ ነበረ። ግን ለስራው ራሱ ትኩረት ተሰጥቶበት በዚህ በአጭር ጊዜ ውስጥ ማለቁ የሚበረታታ ነገር ነው። በጣም ደስ ነው የሚለው።
ከዚህ በፊት የነበሩ ከተሞቻችን በምንድን ነው የሚተቹት? መኪናን ታሳቢ ያደረጉ ናቸው ይባላል። አሁን ላይ ደግሞ እግረኛን መሰረት ያደረጉ እንደነዚህ አይነት ስራዎች፣ የኮሪደር ስራዎች ማየት እንችላለን እና እንደ እግረኛ እኔ አሁን በጣም ተሰምቶኛል። እንደዚህ መሰራቱ እኔን ታሳቢ ያደረገ እንደሆነ ተሰምቶኛል። እሱ ተሰምቷል?
አዎ፣ በደንብ እየተንቀሳቀስን ነው በነፃነት። መኪና በርቀት ነው ማየት ያለብህ እኮ፣ ከመኪና ጋር አብረህ ተጋፍተህ መኖር የለብህም አይደል እንዴ? Plus ደግሞ የሰው ሰው ነው የሚበልጠው ከመኪና። ለመኪና አይደለም ቦታ መስጠት ያለብህ። ግለሰብ ስትሄድ መራራቅ አለብህ ከመኪና ጋር፣ አደጋን ይቀንሳል። አንድ ሁለት ደግሞ የራሱ የሆነ እንትን አለው፣ የደስ የሚል እይታ አለው።
እና መንገዶቹ ደግሞ ያምራሉ። እንደ ድሮዎቹ መኪና እንትኖች አይደሉም። የምትሄድባቸው መንገዶች የሚያምሩ ናቸው፣ አንተ የምትሄድባቸው መንገዶች። ስለዚህ ያ ነገር በጣም ደስ ይላል። ያው ህዝቡን ችግር የለም።
ወሬ ያዝኩ።
ያው ህዝቡን ያማከለ ስለሆነ ደስ ይላል።
እውነት ነው፣ እውነት ነው።
አብዛኛው ደግሞ መንገደኛ ነው ታውቃለህ፣ የእግረኛ መንገድ።
ትክክል። አደጋውና እኮ መኪናችንን ስቆጥር አይገናኝም።
አይገናኝም፣ በታሪክ አይገናኝም። ባይ የመኪና አደጋም ይቀንሳል። መንገድ ሲሰፋ ከተሰፋ መንገዱ ከሰፋም ያው አይጋጭም፣ መኪናም አይጋጭም፣ አደጋውም ይቀንሳል። በዚያ ልክ ነው እኔ የምስለው።
የተወሰነ ጊዜ ወስጄብሃለሁ። በጣም አመሰግናለሁ።
ችግር እኔም አመሰግናለሁ።
መልካም ተመልካቾቻችን፣ እንግዲህ በዚህ በአራት ኪሎ ፕላዛ አጠቃላይ የእግረኛ መተላለፊያ መንገድ እንዴት ባለ መልኩ ተሰርቷል፣ ምን ይላል በተለይ ተጠቃሚው የሚለውን ከዮሴፍ ጋር ያደረግነው ቆይታ ነበረ ወደ እናንተ ያደረስነው። እንቀጥላለን። ፍሬም በዛ በኩል ዞር ዞር እያለች ግብይቱን ትቃኛለች። ወደ እሷ ነው የምመራችሁ።
እንዴት አላችሁ? ቤት ለምቦሳ ይባላል። ለቤት ነው ለሱቅም ይባላል። ቤት ለምቦሳ እንደምን አለ?
ይባላል። ሰላም ነው።
ሰላም ነህ?
እንዴት ነሽ?
እንተዋወቅ እስኪ።
ሳሊም ይባላል።
ሳሊም፣ እንዴት ነው ገበያ?
ገበያ ጥሩ ነው።
ኧረ እየጀመረ ነው።
ገና አዲስ አለ።
ጥያቄ አለ። እሱ ራሱ አበረታች ነው።
አበረታች ነው።
እንዴት ነው? አዲስ ነገር ነው። አንደኛ መተላለፊያ መንገድ ነው፣ underground ነው።
Underground ነው።
አዲስ ይመስለኛል ሀገራችን ስሜት እና በሱቅ ሲመጣስ እንደው ምን አይነት ነገር ይዞ ይመጣል ብለህ ታስባለህ?
ያው ጥሩ ማለት እንደዚህ አይነት ነገር አልተለመደም እኛ ሀገር፣ የመጀመሪያም ስለሆነ አሪፍ ይሆናል ብዬ እገምታለሁ።
የባህል እቃ
ያው እኛ የባህል እቃ ነው የያዝነው። የተለያዩ የቡና ልብሶችን፣ ሻርፖችን፣ ቀሚሶችን፣ ጌጣጌጦችን የተለያዩ ኢትዮጵያ ውስጥ የሚሰሩ አሉ፣ አፍሪካ ውስጥ የሚሰሩ አሉ። እነሱ የያዝነው።
አይ አሪፍ ነው። ያው መንገደኛ ስለሆነ አብዛኛው ሰው በዚህ የሚተላለፈው ለመገበያየት ላይሆን ይችላል። ይመጣና ቀለል ያለ ዋጋ መኖር አለበት አይደለ?
ቀለል ቀለል ያሉ ናቸው።
እሺ፣ እነዚህ ስንት ናቸው እነዚህ?
እነዚህ ትንሽ እንትን ያሉ ግን በእነዚህ ይሄ ሙሉ ጥበብ ነው። ትንሽ ዋጋው
ከፍ ይላል። ስንት ነው ግን? ደግሞ ወድጄዋለሁ።
እሱ 1300 ነው።
1300። Okay። ሙሉ
አይነት አላቸው። 2000 የሚሸጥ አለ። አይነት አላቸው።
አይነት አለው።
ይሄ ሙሉ ሳባ ነው።
ሙሉ ሳባ ያምራል በጣም።
በሽመና የሚሰራ
እሺ፣
ይሄም አለ ከፈለግሽ።
እነዚህ ስንት ናቸው? 600። ሰው በቀላሉ ለስጦታ እንዲገዛቸው ማለት ነው።
ለስጦታ እንዲገዛ።
ቆንጆ ናቸው።
ትናንሽ
ቀሚሶቹስ?
ቀሚስ 3000 ብር አለ፣ 2000 ብር አለ፣ 2500 ብር አለ። ያሁን እጅ ጥልፍ ነው። ሙሉ እጅ ጥልፍ ነው።
የእጅ ጥልፍ ነው። አሀ ከነ ነጠላው ከነ ሻሹ ምናምን ነው።
ሻሹ
ስንት ነው አሁን ይሄ?
እሱ እጅ ጥልፍ ነው። ሙሉ እጅ ጥልፍ ነው። 2000 ብር፣ 2500።
አሁን ደግሞ የአፍሪካ ህብረት ስብሰባ በሀገራችን ይካሄዳል።
ይካሄዳል።
ከ11 ሺህ በላይ ሰዎች ይታደማሉ ተብሎ ይታሰባልና በተለይ በእናንተ አይነት ሙያ ለተሰማራ በንግድ ትልቅ እድል ነው ብዬ አስባለሁ አይደል? የአፍሪካ ህብረት ሲመጣ ስጦታዎችን ይዞ መሄድ ሰው ይፈልጋል።
በተለይ ባህላዊ
ለዛም ጭምር ተዘጋጅታችኋል?
ተዘጋጅተናል።
ኧረ ዋጋም
ዋጋም በተመጣጣኝ ዋጋ ያው ሀገራችንን ለማስተዋወቅ ዝግጁ ነን።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ይልመድላችሁ።
አሚን አሚን።
አያያዙ ጥሩ ይመስላል።
እሺ።
አራት ኪሎ ፕላዛ underground መሸጋገሪያ ነው ይሄ አሁን የምንገኝበት። በዚህ መሸጋገሪያ ውስጥ ወደ 17 ሱቆች አሉት። ከ17ቱ ሱቆች ውስጥ የተለያዩ item ኦችን ነው ይዘው የሚገኙት። ወርቅ አለ፣ traditional ምግብ አለ፣ ሚጂ ኮፊ አለ፣ ጁስ ቤት፣ ኮስሞቲክስ ቤቶች እንዲሁም ደግሞ የተለያዩ የአልባሳትን የሀገር ባህል ልብስም ዘመናዊ የውጭ አልባሳቶችንም የያዙ ባለ ሱቆች አሉ ይገኙበታል። እጅግ በጣም የተነቃቃ አይነት ስሜት ነው የምታይበት። እጅግ በጣም በልማቱ ደስተኛ አይነት ስሜት ነው የምታይበት በዚች አጭር ቀን ውስጥ ያየ ነው። እንደውም ከመሸጋገሪያ ባሻገር ለጉብኝት ራሱ የሚመጡ በርካቶች ነው የሚገኙበት እና እኛም እዚሁ እንደመሆናችንና አገልግሎት እንደምንሰጠው የምናገኘው ከማህበረሰቡ feedback በጣም የተለየ ነው። እንደዚህ አይነት construction ኖች መስፋፋታቸው መኖራቸው ዘርፈ ብዙ ጥቅም ነው ያለው። መጀመሪያው በአስፋልት ላይ ከዚህ በፊት የነበረውን የትራፊክ ፍሰት እናውቀዋለን፣ የሰውም የመኪና። አሁን at least የሰው underground በሚገባበት ሰዓት መኪናው በነፃነት ይንቀሳቀሳል። ከፍተኛ የሆነ የመኪና አደጋን ይቀንሳል። ዋናው target ኡ።
ሁለተኛ ነገር ደግሞ ተጨማሪ የስራ እድልም ነው እየፈጠረ ያለው ለማህበረሰቡ። Underground ሰው እየተሸጋገረም እየሸመተም እየገዛም ያለውን ነገር ነው እና ይሄ በጣም የሚበረታታና ይበል የሚያስብል ነው። በተለያዩ እንደዚህ center የሆኑ ቦታዎች ላይ፣ እግረኛ የሚበዛበት አካባቢ ላይ መተግበር ያለበት ነው። እንደ role model መሆን የሚችል ነው ብዬ ነው የማስበው። በጣም ጥሩ ነው።
ያው ቅድሚያ ግብይት እንዴት ነበር?
ያው ሸምቼ ወጣሁ፣ መርቄ ወጣሁኝ። የወደድኩትን ገዛው።
እውነት ነው። እንግዲህ መንገድ እያቋረጥሽ ግብይት በዚህ መልኩ መዘመን ይችላል የሚባለው በተግባር አየ።
አሪፍ ነው። እውነት ጥሩ እሳቤ ነው። እንደውም ምን ተመኘው ረዘም ያለ ቢሆን እና ብዙ ደግሞ በጣም ሰፊ ቢሆን ብዬ ወይም ደግሞ ሌሎች እንደዚህ በርካታ ቦታዎችም እንደዚህ አይነት ምንድን ነው ምቹ ለግብይትም ለመንገድም ምቹ ቦታዎች ቢሰሩ ቢሰሩ ያሰኛል። ውስጥ ባየነው ነገር ግን በጣም ደስ ይላል። በጣም ቀደም ሲልም እንዳልኩት እኔ ማድነቅ የምፈልገው ተጀምሮ የሚጠናቀቅበትን ፍጥነትና ጥራቱ።
ከዛ ባሻገር ደግሞ መዲናችን አዲስ አበባ እንደ ስሟ አዲስ እና አበባ በመሆን ሂደት ውስጥ በተለይ እግረኞችን ታሳቢ ያደረገ በርካታ ስራዎች አሁን እየተሰራ እንደሆነ መመልከት እንችላለን። እንግዲህ ይሄ አራት ኪሎ አራዳ እንደሚታወቀው በጣም በተማሪ ሌሎች ሰራተኞች ግርግር የሚበዛበት አካባቢ እንደሆነ ይታወቃል እና ከመኪና ጋር እየተጋፉ ነበረ ይህንን አስፓልት የሚሻገሩት። ይሄ ደግሞ ለተለያየ አደጋ የሚያጋልጥ እንደሆነ
ብረት ነበረው አይደለም፣ ለውበትም የማይሆን እንደውም ወድቆ ነበረ።
የአራት ኪሎ መታወቂያ የሆነችው
ብረት ነበረው። የከተማዋንም ስታንዳርድ ከማሳደግ አኳያ አሁን የአፍሪካ መዲና ነች አይደለ ሀገራችን። የአፍሪካ ስብሰባም አሁን በቅርብ ይካሄዳል። በእርግጠኝነት እንኳን ለነዋሪው ለአፍሪካ ህብረት ታዳሚዎች ቀርቶ ለነዋሪው በየዕለቱ አዲስ እየሆነች እያደገች ክብሯን፣ ስሟን፣ እድሜዋን በሚመጥን መንገድ እየተገነባች ለነዋሪዎቿ ምቹ እየሆነች እንዳለች እየተሰሩ ያሉ ስራዎች በጣም ማሳያ ናቸው።
እውነት ነው። በዛው መጠን ደግሞ እነዚህ የሚሰሩ ስራዎች በአንድም በሌላ መንገድ ሰው ተኮር እንደሆኑ እያየን ነው። በስራ እድል ፈጠራውም በርካታ ነገሮችን እያመጡ እንደሆነ ይሄ አራት ኪሎ ፕላዛ አካባቢ ትልቅ ማሳያ ነው። ለማንኛውም ዓለም ሸማች መሰናዷችን በዚህ በአራት ኪሎ ፕላዛ አጠቃላይ ምን ተከናወነ፣ ቢዝነሱን እንዴት ደገፈው የሚለውን ዞር ዞር ብለን የቃኘንበት መሰናዶ ልናጠናቅቅ ነው።
አዎ አጠናቀቅን። መቆየት ፈልጋል። ተመልካቾቻችን ስለነበረን ጊዜ እጅግ በጣም እናመሰግናለን። ካሜራማኖቻችን አንተነህ ዘለቀና አዳና ለፈወርቅ እንዲሁም ደግሞ ፍሬዎት በላይና ጎህ ንጉሱ ከመላው የዓለም ሸማች ቡድንና ከኤዲተሮቻችን ጋር ሳምንት በሌላ ቦታ እንጠብቃችኋለን። ባየነው ነገር ደስ ብሎናል። አዲስ ነገር እንደማየት እንደማድነቅም መታችሁ እግረ መንገድም ባይሆን ብታዩት
የአዲስ አበባን አየር እየቀዘፋችሁ walk እያደረጋችሁ ተመላለሱበት። ሌሎችም አካባቢዎች ነገር ይተግበር።
እናመሰግናለን።
ቻው።